አርበኛ ሀሰን ኪረሙ ዛሬም ድል ቀንቶታል። በአጃሜዳ የሚባል ሶዶማ አካባቢ አጃሜዳ የሚባል ቦታ ላይ 72 የህወሓትን ታጣቂዎች ዛሬ ደምስሷል።
የትምህርት ሚኒስትር በአፋርና በአማራ ክልል ህወሓት በወረራ በተንቀሳቀሰባቸው አካባቢዎች ያወደመውን ትምህርት ቤት ጠቅሷል። በቁጥር 7000 ያህል ትምህርት ቤቶችን በከፊልና በሙሉ አውድሟል። ይሄ እንግዲህ ምን ያህል የውድመት ኃይል እንደሆነ የሚያሳይ ነው።
ይሄ የላሊበላ ጉዳይ ከመቼውም ጊዜ በላይ ከፍተኛ ትኩረት ይፈልጋል። በዚህ በኩል እንግዲህ
ዛሬ ደግሞ አካባቢው ላይ ቦታው ላይ ተንቀሳቅሰው የተመለከቱትን ያጋሩን ሰዎች እንደሚነግሩን በጣም ብዙ ነፍሰ ጡሮች፣ ብዙ የሚያጠቡ እናቶች፣ ህጻናት አካባቢው ላይ በረንዳ ላይ እያደሩ እንደተቸገሩ የሚያሳይ ነው።
በመልካም ጊዜ እናስተዳድራለን ያሉትን ህዝብ በዚህ አስቸጋሪ ጊዜ ትተውት መሄድ፣ ለጠላት አሳልፈው መስጠት ነገ ተመልሰው እዛ ህዝብ ጋር ያገናኛል።
ይሄ ቅርስ በምን ሁኔታ ላይ እንዳለ ሳይታወቅ ለሳምንታት በዝምታ ማለፍ በጣም በጣም ግድ የለሽነት እንደሆነ መቁጠር ያስፈልጋል። ጤና ይስጥልኝ ክቡራትና ክቡራን የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የተሰኘው የመረጃና የውይይት ዝግጅታችን እንሆ ጀምሯል። አሁንም እንደተለመደው አዳዲስ መረጃዎችን ወደ እናንተ እናደርሳለን። ውይይት የምናደርግበትን ጉዳይ ይኖረናል። እስከ ፍጻሜው አብራችሁ እንድትቆዩ ጋብዛለሁ። በመጀመሪያ በለጠ ካሳ ለኢትዮ ኒውስ የደረሱ መረጃዎችን ወደ እናንተ እንዲያደርስ በቀጥታ በለጠን ጋብዛለሁኝ። አብራችሁን ቆዩ። በለጠ፣ ምን ምን መረጃዎች ለኢትዮ ኒውስ ደርሰዋል? ከሰዓት በኋላ በአንተ በኩል ያሉትን አቅርብና በእኔ በኩል ያሉትንም እንዲሁ ለተመልካቾች አጋራለሁ።
መልካም በላይ፣ ከጠለምት ግንባር ስጀምር በዛሬ ማጥሪያ ሀይና በኩል ቆርጦ የገባ የጠላት ኃይል ሙሉ በሙሉ መደምሰሱን ከሰዓት በኋላ ለኢትዮ ኒውስ የደረሱ ምንጮች አመላክተዋል። ጥሬ ሀይና የሚባለው ይሄ በገበሬው በአካባቢው ገበሬዎች ሙሉ በሙሉ የተደመሰሰ ኃይል ነው። እዚህ ቦታ ላይ የህወሓት ታጣቂ ይሄ በጠለምት ግንባር ያለው ማለት ነው። ከዛ ውጭ ከሰዓት በኋላ ዛሬም ይሄ ጀግናው አርበኛ ሀሰን ኪረሙ ዛሬም ድል ቀንቶታል። በአጃሜዳ የሚባል ሶዶማ አካባቢ አጃሜዳ የሚባል ቦታ ላይ 72 የህወሓትን ታጣቂዎች ዛሬ ደምስሷል። ይህ ሰውዬ ዛሬ በማህበራዊ ሚዲያ ላይ በጠንካራ ንግግሩ በተለይ ወጣቶችን በማበረታታት በኩል ሁሉም ሰው ወጣቶች ወደ
ቀደም ባለው የእኛም ቪዲዮ ላይ
የተለቀቀው መግቢያው ላይ የተለቀቀው ማለት ነው። ከሰዓት በፊት በሄደው ቪዲዮ ላይ የተለቀቀው መግቢያ ላይ ያንን ጠንካራ መልእክት ያስተላልፍ ሰውዬ በዛሬ ጦር ሜዳ ውሎ ሶዶማ አጃ ሜዳ የሚባል ላይ 72 ታጣቂዎችን የህወሓት ታጣቂዎችን ደምስሰዋል። ድል ቀንቷቸዋል። አይተዋል ያላቸው የጀግንነት ንቃት በምን ደረጃ ላይ እንደሆነ፣ ሌላው እንዴት እንደሚያደፋፍሩ፣ እርሳቸው በዚህ እድሜያቸው ታጥቀው ወጣቱ መታገል እንዳለበት እና አጠቃላይ ያለውን ነገር ስትመለከት ይሄ አርበኛ ከዚህ በላይ ሊባላቸው የሚገባ መሆናቸውን ታያለህ። ከዛ ውጭ በመቄት እና አካባቢ ወደ ላሊበላ መስመር ባሉት አካባቢዎች አሁን በገጠር አካባቢ የህወሓት ታጣቂዎች በላሊበላ ሰቆጣ መስመር ለመውጣት በዛ እንቅስቃሴ እያደረገ የተወሰነ ቡድን የሚባል መረጃ አለ። ድብኮ የሚባል የገጠር ቀበሌና ቂላ የሚባል የገጠር ቦታዎች ላይ ከመቄት ወደ ላሊበላ መስመር በዛ በኩል እየወጡ ነው። በዛ አካባቢም ያው ጉዳት እያደረሱ ቤት እያቃጠሉ እየዘረፉ ነው። በዛ በኩል ለመውጣት የሚያደርጉት ሙከራ የተባለው የተወሰኑት ይሄ ኃይል ማለት ደብረ ዘቢጥ ላይ ከፍተኛ የአየር ኃይል ድብደባ በመከላከያም እርምጃ የተወሰደበት ኃይል ማለት ነው፣ ከፊሉ ማለት ነው። ከዛ ሰቆጣ አካባቢም አሁን ከሰዓት በኋላ የደረሰን ሰሃላ ሰየምት የሚባለው ወረዳ የወረዳው አስተዳዳሪ፣ የወረዳው ሰላምና ደህንነት ቢሮ ኃላፊ ሚሊሻውን የአካባቢውን ሚሊሻ ይዘው ተከዜ ግንባር ብለው በሚጠራው አካባቢ 15 የህወሓት ታጣቂዎችን ደምስሰዋል። በፊት ለፊት ጦርነት ማለት ነው። ከዚህም ወደ 150 ሺህ የሚጠጋ ብርም ተይዟል።
ይህ መልካም አብነት ነው። ምናልባት የወረዳ አመራሮች የት ናቸው ብለን እየጠየቅን ነበር። አንዳንዶቹ እንደዚህ አይነት ተግባር ላይ መታየት መጀመራቸው መልካም ነገር ነው።
ምሳው ፈንታዬና ሻለቃ ካሱ አስረስ ይባላሉ። ምሳው ፈንታዬ የወረዳ አስተዳዳሪ ሲሆን ሻለቃ ካሱ አስረሱ ደግሞ የወረዳው ሰላምና ደህንነት ቢሮ ኃላፊ ነው። ሁለቱ ባሉበት ነው ሚሊሻዎቹን እየመሩ ይህንን ድል የተቀዳጁት። ይሄ በጣም ትልቅ ነገር ነው፣ መበረታታት ያለበት ነው። የአካባቢው አስተዳደር የአካባቢውን ሕዝብ ይዘው አካባቢያቸው እንዴት ማስከበር እንዳለባቸው ይሄ ሰሃላ ሰየምት የሚባለው በዋግ ኽምራ ዞን የሚገኝ ወረዳ ነው። ይሄ ለአብነት የሚቀርብ ነው። ከሰዓት በኋላ እንግዲህ እንደ ዋና ዜና ነው ያየሁት ይሄንን ነው። ምክንያቱም ሰሞኑን በተደጋጋሚ ስናገር እንደነበረው አመራሮቹ ህዝባቸውን ይዘው በዛው ባሉበት ቦታ አካባቢያቸውን መጠበቅና ለነፃነታቸው መታገል አለባቸው። በመልካም ጊዜ እናስተዳድርሃለን ያሉትን ህዝብ በዚህ አስቸጋሪ ጊዜ ትተውት መሄድ ለጠላት አሳልፈው መስጠት ነገ ተመልሰው እዛ ህዝብ ጋር ያገናኛል ወይ? ይህም ደግሞ በአመራርነትም በታሪክህም ውስጥ ሊኖር የሚገባው ነገር ነው ወይ? ትናንት ጥላችሁን ሄዳችሁት የሚል የህዝብ አመኔታስ በዛ ልክ ከአመራርነትና ከህዝበኝነት አንጻርም ሊኖረው የሚችለው ጉዳት ይሄ በጣም ባሪያነቱ የሚታይ ነው። ከዛ ውጭ ዛሬም እንደተለመደው በጋሸና አካባቢ አሁንም ዝርፊያ እንዳለ፣ ቋሚ ንብረት የሚባለው ራሱ እንጨት ሁሉ እየጫነ በመኪና እንጨት ሁሉ እየጫኑ እንደሆነ፣ የባህር ዛፍ እንጨት፣ አጣና እንጨት የተከማቸ እየጫኑ እንደሆነ ነው ዛሬ ከሰዓት በኋላ መረጃዎች የደረሱን። እንደው እዚሁ ላይ ተመልሼ ሀሰን ኪሪሞ የሚባለው አርበኛ ሰውዬ
ወሎ ቆላማ አካባቢ፣
ይሄ በመርሳ ቆላማ አካባቢ ሶዶማ ወርቄ ግንባር በሚባለው አካባቢ ይሄ ሰውዬ ያስተላለፈው መልእክት ተመልክተህ ከሆነ ጠዋት እስካሁን ድረስ እኛ በ2 ቀን ጦርነት ውስጥ 10 ሰው እንኳ አልተሰዋብንም። በጠላት በኩል ግን የሆነውን ነገር እያያችሁት ነው። ለቁጥር የሚታክት ነው። እንግዲህ በእጁ ምስል ለመፍጠር የሞከረው ምን ያክል አሸዋ የሚያክል የጠላት ኃይል እየተደመሰሰ እየሆነ እየሞተ እንደሆነ፣ እንደ ቅጠል እየረገፈ እንደሆነ መግለጽ የቻለ እና አካባቢውንም በስነ ስርዓት የሚያውቅ በጠንካራ ወኔ ላይ እየተመሰረተ ይህንን መልእክት ካስተላለፈ ከትላንት በኋላ ዛሬ እሱ በሚመራው ቡድን በኩል ይሄ አባት አርበኛ ዛሬ 72 ታጣቂዎችን አጃ ሜዳ ላይ ድል ማድረግ በጣም ትልቅ ነገር ነው። ይሄ ማለት እዚህ አካባቢ ያለው አጠቃላይ የህዝብ እንቅስቃሴ ወደ ሌሎች አካባቢዎችን በመስፋፋት በአጭር ጊዜ አካባቢውን ነፃ የሚያወጣበት ተምሳሌት ነው የሚሆነው። ይሄ ከመቼው ጊዜ በተለይ በዚህ መስመር እንደምታውቀው የባቡር መስመሩ ይዞ ከላይ ከሀራ ጀምሮ ወደ ሀይቅና ወደ ደሴ ኮምቦልቻ የሚያስኬዱት መንገዶችን ለመያዝ ህወሓት የኢትዮ ጅቡቲን መንገድም ወደ ደሴ ለመሄድ የሚያደርገው እንቅስቃሴ እየተገታ ያለው እና አካባቢያቸውን ባለማስደፈር ደግሞ አርአያ እየሆኑ ያሉ ሰዎች እነዚህ ሰዎች ናቸው። ለእነዚህ ሰዎች፣ ለእነዚህ አባቶች አስፈላጊው ድጋፍ ሊደረግላቸው ይገባል። ሌላውም በአርአያነት ሊከተላቸው ይገባል የሚለውን በደንብ በአጽንኦት መናገር ያስፈልጋል። በላይ
መልካም፣ አመሰግናለሁ በለጠ። የመረጃዎች ላይ የተወሰኑ መረጃዎችን እኔም ለመጨመር ያህል በህወሓት በኩል አሁንም ስጋት ሆኖ የቀጠለባቸው ቦታዎች እንዳሉ ሆኖ ያደረሰውን ውድመት በተመለከተ አንዳንድ ተቋማት ይፋዊ መረጃ ማውጣት ጀምረዋል። ለምሳሌ የትምህርት ሚኒስቴር በአፋርና በአማራ ክልል ህወሓት በወረራ በተንቀሳቀሰባቸው አካባቢዎች ያወደመውን ትምህርት ቤት ጠቅሷል። በቁጥር 7000 ያህል ትምህርት ቤቶችን በከፊልና በሙሉ አውድሟል። ይሄ እንግዲህ ምን ያህል የውድመት ኃይል እንደሆነ የሚያሳይ ነው። 48,000 በላይ መምህራን በዚህ በህወሓት ወረራ ምክንያት ከስራ ገበታቸው ውጭ ሆነዋል። ትምህርት ቤቶቹም እንዳልኩት 7000 ትምህርት ቤት በከፊልና በሙሉ የወደመ የተዘረፈ ስለሆነ ማለት ነው። ከ1.4 ሚሊዮን በላይ የሚሆኑ ተማሪዎች አሁን የሚማሩበት የአገልግሎት መስጫ ዋና ትምህርት ቤቱ የትምህርት ቁሳቁሶች በመውደማቸውና በመዘረፋቸው ከትምህርት ገበታ ውጭ መሆናቸውን ትምህርት ሚኒስቴር አስታውቋል። ይሄ ነው አንደኛው መረጃ። ሌላኛው በወልቃይት አካባቢ ሀምዳይት ምናልባት በጣም በሰፊው የሚታወቁት በወልቃይት ኮሚቴ አመራርነታቸው ነው። ነጋ ባንቲሁን እሳቸው እንደጠቀሱት ሀምዳይት የተጠለለው በሳምሪ ገዳይ ቡድን በማይካድራ ጭፍጨፋ አድርሶ ሱዳን የተጠለለው ከዛ በቅርብ ርቀት የሚገኘውን አካባቢ በማልማት ጠላትም ቦታችን አይደፍርም ልማቱም አይደናቀፍም በሚል በአካባቢውም በሰሊጥ እና በሌሎች ምርቶች መሸፈኑን እንዲሁም ደግሞ አካባቢያቸውን ነቅተው እየጠበቁ መሆናቸውን የተናገሩበትን መረጃ እናገኛለን። ምናልባት ወልቃይት አካባቢ ካለው ሁኔታ አንጻር መሬትም ጦሙን አያድርም ማለታቸውን ከዚሁ መረጃ ማቅረብ ያስፈልጋል። ይሄ የወንበዴው የጨፍጫፊው ቡድን ማይካድራ ላይ ከ1600 ገደማ የሚሆኑ የጎንደር ዩኒቨርሲቲ ባጠን ነው በማንነታቸው ብቻ ጨፍጭፎ የሄደው አብዛኛው የወንጀለኛ ቡድን እዛ ነው የሚገኘው፣ ሀምዳዊት የሱዳን ቦታ ማለት ነው። ከዛ ብዙም የማይርቀውን አካባቢ ግን ወደዚህም ዘልቆ እንዳይገባ በማድረግ አካባቢውም ጦሙን እንደማያድር በማድረግ በልማቱ ላይ ጥሩ ስራ እየተሰራ መሆኑን በጸጥታውም የተቀናጀ ስራ እየተሰራ መሆኑን የወልቃይት ኮሚቴ አባል ወይም አመራር አባል የሆኑት ነጋ ባንቲሁን የገለጹትን እናገኛለን።
በሌላኛው እንግዲህ የወሎ ግንባር ላይ አሁንም ብዙ ሰቆቃዎች አሉ። በለጠ፣ በጣም አሳሳቢ የሚሆነው ሀይቅ አስመራ በር የሚባል አካባቢ ብዙ ወገኖች እዛ ተፈናቅለው በረንዳ ላይ መኖራቸውን ከአሁን በፊት ጠቅሰን ነበረ። ዛሬ ደግሞ አካባቢው ላይ ቦታው ላይ ተንቀሳቅሰው የተመለከቱትን ያጋሩን ሰዎች እንደሚነግሩን በጣም ብዙ ነፍሰ ጡሮች፣ ብዙ የሚያጠቡ እናቶች፣ ህጻናት አካባቢው ላይ በረንዳ ላይ እያደሩ እንደተቸገሩ የሚያሳይ ነው። በእርግጥ የከተማዋ ነዋሪ ርብርብ እያደረገ ነው እነዚህን ወገኖች ለማገዝ። ነገር ግን በጣም ከአቅም በላይ በሆነ አኳኋን ብዙ አቅመ ደካሞች ከፍተኛ እርዳታ እና እገዛ የሚፈልጉበት ሁኔታ ላይ መሆናቸውን ያገኘ ነው ሌላኛው መረጃ ነው። ለውይይት የመረጥኩት ርዕስ አለ በለጠ፣ ወደ አንተ ማመጣው ከዚሁ ከጠቅላላ የህወሓት አውዳሚና የዘረፋ የምዝበራ አካሄዱ አንጻር በብዙዎች ዘንድ ላሊበላ እንደምን ነው ብሎ የሚጠይቀው በጣም ብዙ ነው። እኛም እንጠይቃለን። ላሊበላ አሁን ባለው ሁኔታ ከዜና የራቀ አካባቢ ሆኗል። ላሊበላ ዓለም አቀፍ ቅርስ ያለበት ነው። ዓለም አቀፍ ቅርስ መኖሩ ብቻ ሳይሆን ከተማው አብዛኛው ምናልባት ማለት በሚቻል ወይም ደግሞ በጣም በርካታ የከተማዋ ነዋሪ ከቱሪዝም እንቅስቃሴ ነው ኑሮውን የሚኖረው። ሆቴሎች፣ አስጎብኚዎች፣ ሌሎች እንቅስቃሴዎች፣ ብዙዎቹ የከተማዋ እንቅስቃሴዎች ከዚህ ዓለም አቀፍ ቅርስ ጋር የተገናኘ ነው። ነገር ግን አሁን ባለው ሁኔታ ባለፈው የአባቶችን ተጋድሎ ስናነሳ even መነኮሳቱ በምን ሁኔታ ነው ያሉት? የቅርሱ ጠባቂዎች፣ ቅርሱ ራሱ በምን ሁኔታ ነው ያለው? በዋጋ የማይተመኑ መጻሕፍት በምን ሁኔታ ነው ያለው? ይሄ ሁሉ ጥያቄ እያለ ስለምን ስለ ላሊበላ ብዙ ትኩረት አልተሰጠም? ስለምንድን ነው በመንግስትም በዓለም አቀፍ ተቋማትም፣ not የመንግስት ብቻ የአገር ቤቱ ብቻ አይደለም፣ በዓለም አቀፍ ተቋማትም የሚገባውን ትኩረት እያገኘ ነው ወይ? እንደምን ከከተማዋ በህወሓት ቁጥጥር ገባች በተባለበት ወቅት የተወሰኑ መረጃዎች ወጡ፣ የተወሰኑ ዜናዎች ወጡ። ከዛ በኋላ በምን ሁኔታ ላይ እንዳለ ምንም እየተባለ አይደለም እና ስለምን ትኩረት አጣ የሚለውን እስኪ በትንሹ እናንሳ። ምንድን ነው መደረግ ያለበት? ምናልባት ለዓለም አቀፍም አገር ቤትም ላለ ጉዳዩ ለሚመለከታቸው አካላት መልእክት ማስተላለፍም ካስፈለገ ምን ትላለህ በለጠ?
መልካም በላይ፣ በአጠቃላይ እንግዲህ የላሊበላ ጉዳይ እጅግ አሳሳቢ ነው። ላሊበላ ማለት እንግዲህ የዚህ ህዝብ በአጠቃላይ የኢትዮጵያም የዓለም ለዓለም ራሱ ብቸኛ ቅርሶች የሚገኙበት ቦታ ነው። የማንነት፣ የታሪክ፣ የባህል አንድ አካል የሆነ ቦታ ነው። በዚህ በጦርነት ጊዜ አንድ ህዝብ ከሚያጣቸው ነገሮች አንዱ ማንነቱን ታሪኩን የሚያወጡ የዚህ የቋሚ ተቋማት የሚባሉት የባህል የቅርስ መውደም ነው። እንግዲህ የሶሪያንም የየመንንም የሊቢያንም ስትመለከት ብዙ ሺህ ዘመናት የነበሩ ቅርሶች ናቸው በጦርነቱ የወደሙት። አሁን ላሊበላ ይሄ ዕጣ ፈንታ እየደረሰው አይደለም ወይ የሚለውንም እኛም ተመሳሳይ ስጋት ነው የሚኖረው። ምክንያቱም ይህ ቡድን ሂሳብ አወራርዳለሁ ብሎ ሲመጣ በዚህ ህዝብ ላይ የታሪኩን፣ የማንነቱን፣ የባህሉን፣ የቋንቋውን አጠቃላይ ህዝብ እስከ ምልክቱ መጥፋት አለበት ብሎ የተነሳ ወራሪ ቡድን ላሊበላ ላይ አሁን ምንም ጉዳት አላደረሰም ወይ ደግሞ ላሊበላ በምን ሁኔታ ላይ ነው ያለው የሚለው ጥያቄ ተደጋግሞ ሊመጣ የሚገባው ጥያቄ ነው። ከዚህ በመነሳት ባለፈው የመረጃ ምንጮቻችን የመጀመሪያው አካባቢ እንደነገሩን ቅርሶች እየተዘረፉ እንደሆነ፣ መነኮሳትን እያስወጡ እያስገደዱ
አፍነው
የሚወሰዷቸው አሉ። እኛ እንድናስተዳድረው ህዝቡ እንዲገዛ ንገሯቸው የሚሉ ነገሮችን እያደረጉ እንደነበረ፣ በቅዱስ እና በጥብቅ ቦታዎች ላይ እንዲሁ የማይገባ እንቅስቃሴ እየተደረገ እንደነበረ፣ አንዳንዶቹ እንደውም በወቅቱ የጸጥታ ኃይል ይመጣል በሚል ወደ ጦር የካምፕነት ለመጠቀም በቅርሶቹ ተጠልሎ የተኩስ ወይ ደግሞ የወታደር ማስቀመጫ ማድረግ በኩል ብዙ ነገሮች እየተፈጸሙ ነው እና ይሄ የላሊበላ ጉዳይ ከመቼውም ጊዜ በላይ ከፍተኛ ትኩረት ይፈልጋል። በዚህ በኩል እንግዲህ የሚመለከተው አካል የኢትዮጵያ መንግስትም፣ የአማራ ክልል መንግስትም፣ ዩኒስኮም ሆነ ሌሎች ዓለም አቀፍ ማህበረሰብ በተለይ የቅርስ ጥበቃ ላይ የተሰማሩ ድርጅቶች የመጀመሪያው ቀን የአሜሪካ መንግስትም ዩኒስኮም ያሳስበናል ጉዳዩ ከማለት ያለፈ እና ከዛ በኋላ ያለው ነገር እስካሁን የተለየ ነገር አላየንም። የሚመለከተው አካል አጠቃላይ የተለየ ጥበቃ የተለየ ትኩረት ሊሰጠው ይገባል። እዚህ አካባቢ አጠቃላይ ከሚደረገው የህልውና ትግል አንጻርም ይህ አካባቢ የተለየ የነፃነት እንቅስቃሴ ሊደረግበት ይገባል። የተለየ ስምሪትም ሊሰጥበት የሚገባ አካባቢ መሆኑን በመገንዘብ ላሊበላ ምናልባት አሁን ብታጣው ሌላውን ነገር፣ ሌላው ንብረት መውደም ሌላውን ልታገኝ፣ ይሄ ግን ከ1000 ዓመት በላይ የቆየ ቅርስ አሁን በእነዚህ ጨካኞች እጅ ገብቶ ምን ሊሆን እንደሚችል በመገመት አስፈላጊው በዓለም አቀፍ ማህበረሰብ በኩል በሚመለከታቸው አካላት በኩል ሁኔታውን ያለበትን በመከታተል አካባቢውን ከነዚህ ወራሪዎች ነፃ ማድረግ፣ ምናልባት ይሄ የሚደርሳቸው የሃይማኖት አባቶችም ካሉ እዛ አካባቢ ያሉ በተቻለ መጠን ይሄ አስቸጋሪ ጊዜ እስኪያልፍ ድረስ በጣም ውድ የሚባሉትን ቅርሶች ምናልባት እስካሁን ካሉ እነሱን ልዩ ጥበቃ በማድረግ እንደ እስካሁኑ በታሪክ ውስጥ ለበርካታ ጊዜ አገሪቱ አስቸጋሪ ሁኔታ በሚገጥማት፣ ጦርነት በሚገጥማት ጊዜ፣ ወራሪ በሚመጣ ጊዜ ቅርሶችን እንዴት እያተረፉ እንደሆነ፣ አባቶቻችን ውድ የሆኑ መጽሐፍት እንዴት እያተረፉ እንደመጡ የምናስታውሰው ነው። እሱን ገድል በመከተል አባቶች ይህን አስቸጋሪ ጊዜ እንዳልፍ ማድረግ ያስፈልጋል። ሌላው ዓለም አቀፍ ማህበረሰቡ ግን ሁልጊዜም ለታሪክ ለባህል ቆረቆራለሁ የሚል ከሆነ ላሊበላ የላሊበላ ቤተክርስቲያን የላሊበላ ሕዝብ አይደለም፣ የኢትዮጵያ ብቻ አይደለም፣ የአፍሪካን ብቻ አይደለም፣ በዓለም ላይ በጣም wonderful ተብለው ከተመዘገቡት ስምንት ቅርሶች ውስጥ ላሊበላ አንዱ ነው። በተለይ
ከዓለም አስደናቂ
ከዓለም አስደናቂ ቅርሶች መካከል ከስምንቱ ላሊበላ አንዱ ነው። ይሄንን ቅርስ ዓለም ሊያይበት የሚገባው አይን መስተካከል አለበት። ስለዚህ ይህንን ነው ማለት የምንፈልገው። በአጠቃላይ ግን ማንም ሰው ከሩቅ መጥቶ ነፃ ሊያወጣ ስለማይችል የየአካባቢው ሕዝብ ልክ አሁን እዚህ ሰቆጣ እንዳየ ነው የሳህላ ሰየምት ወረዳ አስተዳዳሪዎችም ሚሊሻዎችም የካቢኔ አባላት በሙሉ እያደረጉ እንዳለው ተጋድሎ እያንዳንዱ በየአካባቢው ማድረግ አለበት። የነ ሀሰን ከሪሙ አይነት ተጋድሎ በፍጥነት በመቀጣጠል በጥቂት ሳምንታት ውስጥ አካባቢውን ነፃ ማድረግ ያስፈልጋል። ይሄ ህዝቡ የሚወስደው ነው። በመንግስት በኩል ምን ማድረግ እንዳለበት በተደጋጋሚ የተናገርነው ነገር ነው። መንግስትም በዚህ ጉዳይ ላይ የሄደበትን ያክል ሂደት ሄዶ ለህዝቡ መረጃ ማድረስ አለበት። አሁን የላሊበላን ጉዳይ ሁሉም የዓለም አቀፍ ማህበረሰቡ ሌላውም አካል መረጃ የማግኘት መብቱን ታውቆለት የሚመለከተው አካል የላሊበላ ቅርሱ በምን ሁኔታ ላይ እንዳለ ማሳወቅ ይገባዋል።
ጥሩ ጥሩ፣ በጣም አመሰግናለሁኝ። ያው አንዳንድ ተቋማት በግል ባላቸው ተቋማቱ በሚሰጣቸው privilege ወይም ደግሞ ያ በሚሰጣቸው ጥቅም ባላቸው ግዝፈት በየትኛውም ሁኔታ መረጃዎችን ለማግኘት እና ማብራሪያ ለመጠየቅ የሚችሉበትን አግባብም እንዲጠቀሙ እንፈልጋለን። ለምሳሌ ዩኔስኮ ይህን ቅርስ የራሱ ቅርስ ነው፣ ዓለም አቀፍ ቅርስ ስለሆነ የዓለም ቅርስ ነው። በልዩ ሁኔታ ቅርሱ ስላለበት ሁኔታ ማብራሪያ እንዲጠይቅ፣ የኢትዮጵያ መንግስትም በዩኔስኮ በኩል ጥያቄውን እንዲሄድበት እንዲገፋበት እንፈልጋለን። የሳተላይት ምስሎችን በመጠቀም ቅርሱ በምን ሁኔታ ላይ እንዳለ እና ያንን ይዞታውን ደግሞ በተመለከተ ለሕዝብ በመግለጽም ኃላፊነቱን መወጣት አለበት። ይሄ ቅርስ በምን ሁኔታ ላይ እንዳለ ሳይታወቅ ለሳምንታት በዝምታ ማለፍ በጣም በጣም ግድ የለሽነት እንደሆነ መቁጠር ያስፈልጋል። የአካባቢው ነዋሪዎችም ከዚህ ወረራ በሽሽት ያልሄዱት አብዛኞቹ ከዚህ ቅርስ ጋር በተገናኘ ሕይወታቸው የተሳሰረ፣ ምናልባትም ደግሞ ከዚህ ቅዱስ ቦታ የት ሄዳሉ ብለው እንደ አባቶቻቸው እንዳለፉት ብዙ ገድል እንደፈጸሙት የቅርሱን ሁኔታ የሚከታተሉ ሕይወታቸውን አሳልፈው በመስጠት ይህንን ጥበቃ የሚያደርጉ ይኖራሉ። እንዲበረቱ እነሱም ያሉበትም ሁኔታ ይዟቸው ዓለም እያያችሁ ነው ማለትም ያስፈልጋል። የቱሪዝም እንቅስቃሴው ላይ ቅድም እንዳልኩት ህይወታቸውን በዚህ ቅርስ ዙሪያ የሚመሩም አካላት በገጠሩም ሊኖሩ ይችላሉ። ከከተማው ወጥተው ተጠልለው እያንዳንዱን እንቅስቃሴ በተቻላቸው አቅም መከታተልና መረጃዎችን መያዝ ያስፈልጋል። ፎቶዎችን መያዝ ያስፈልጋል። የተለየ እንቅስቃሴ ከቅርሱና ከቅርሱ ውጭም ወደ ቅርሱ የሚደረጉ እንቅስቃሴዎችን መያዝም በጣም ተገቢ ነው። ነገ ቀን ይወጣል። ያኔ ተጨባጭ የሆነ የሚታይ መረጃ ይዞ መገኘትም በአካባቢው ላይ ያሉ ነዋሪዎች ይህን ማድረግ አለባቸው። ምናልባት ይሄ ቅርስ ያለበትን ሁኔታ በየትኛውም የተሻለ መረጃ ባላቸው የመንግስትም ሆነ መንግስታዊ ያልሆኑ አካላት መረጃ የሚወጣ ከሆነ ኢትዮ ኒውስ መረጃውን ተከታትሎ ለተመልካቾች ያደርሳል። አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን የዛሬው የመረጃና የውይይት ጊዜያችን ይህን ይመስል ነበረ። ጤና ይስጥልኝ።